ረሱሉላህ ሰለላሁ ዐለይሂ ወሰለም የቅርብ ጓደኞቻቸውን ኋላም የምትኮቻቸውን የአቡበክርንም የሐፍሷንም ማነው የአቡበክርንም ልጅ የዑመርንም ልጅ አይሻንና ሐፍሷን እንዳገቡ በዚህ መረዳት ይቻላል። ሐፍሷ ከነብዩ ጋር ዐለይሂ ሰላቱ ወሰላም የተወሰነ ጊዜ ከኖረች በኋላ ተጋጭተው ፈተዋት ነበረ። ፈተዋት እንደገና ጅብሪል መጥቶ ሐፍሷን መልስ፣ ኢነሃ ዘውጀቱከ ፊል ጀና፣ ሐፍሷ ማለት የጀነት ሚስትህም ነች ብሏቸው ከዛ ሙራጃ ብለው አብረው ህይወታቸውን ቀጥለዋል ማለት ነው። ወዘይነቡ ቢንቱ ኹዘይማ ሌላኛዋ የነብዩ አለይሂ ሰላቱ ወሰላም ሚስት ከኸዲጃ በኋላ ያገቧት ዘይነብ ቢንቱ ኹዘይማ አልሂላልያ ትባላለች። ሂላሊ ነች፣ ኡሙል መሳኪን በሚልም ትታወቃለች ማለት ነው። መልእክተኛው አለይሂ ሰላቱ ወሰላም ከሚስቶቻቸው ሁለት ዘይነቦችን አግብተዋል። ሁለት ዘይነቦች ሚስቶቻቸው ናቸው። አንደኛዋ ዘይነብ እች ነች፣ ዘይነብ ቢንቱ ኹዘይማ አልሂላልያ ኡሙል መሳኪን የምትባለዋ ማለት ነው። እችም ከነብዩ በፊት አግብታ የነበረ ሲሆን አብዱላህ ብኑ ጃህሽ ባሏ ነው። እሱ በኡሁድ ዘመቻ ላይ ተሰውቶ ሞተ። وبعد أن علم النبي صلى الله عليه وسلم بخبر ترملها ባሏን በጂሃድ በማጣቷ ያለ ባል መቅረቷን ሲያረጋግጡ በሂጅራ በሶስተኛው ዓመት ረመዷን ወር ላይ አገቧት ማለት ነው። ከዚያም ከነብዩ ጋር 2 ወይ 3 ወር ነው የቆየችው ይባላል። 2 ወይ 3 ወር ነው የቆየችው። ከዛ ወዲያውኑ ሞተች። እሷም 30 ወይም 35 እድሜ ላይ እያለች ነው የሞተችው ማለት ነው። ዘይነብ ቢንቱ ኹዘይማ ኡሙል መሳኪን የመሳኪኖች እናት ተብላ በጃሂልያ ዘመን ሳይቀር ትጠራ ነበረ። ለምን? ለአጥፊሃ ወሐናኒሃ ዐለይሂ ምስኪኖችን ስለምትወድ እጅግ ለጋስ ማጉረስ የምትወድ ሴት ስለነበረች ማለት ነው። እስልምናን እንደተቀበለች በበድር ዘመቻ የወደቀን በማንሳት ቁስለኛን በማከም ስንቅ በማቀበል በበድር ዘመቻ ተሳትፋለች ማለት ነው። የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ዘይነብ ቢንቱ ኹዘይማ ከነብዩ ጋር 2 ወር ወይ 3 ወር ያህል ብቻ ቆይታ ግን ኢለል አበድ አላህ ሱብሓነሁ ወተዓላ የሙእሚኖች እናት የታላቁ ሰው ሚስት በመሆን በዱንያም በአኺራም የእሳቸው ሚስት የመሆንን እድል ይህንን ትልቅ ማዕረግ አላህ ሱብሓነሁ ወተዓላ ሰጥቷታል ማለት ነው። ሌላኛዋ የነብዩ አለይሂ ሰላቱ ወሰላም ባለቤት ጁወይሪያ ትሰኛለች። ጁወይሪየቱ ቢንቱል ሐሪሲ አልኹዛኢያ ትባላለች። ጁወይሪያ ቢንቱል ሐሪስ አልኹዛኢያ የምትባለዋ ሴት ጁወይሪያ የድሮ ስሟ ሲሆን ነብዩ አለይሂ ሰላቱ ወሰላም ካገቧት በኋላ ግን ጁወይሪያ የሚለውን ወደ ማን ቀይረውት ነበረ? በራ በሚ ስሟን ቀይረውላት እንደነበረ። Okay አለፍኩባችሁ መሰለኝ፣ አፍዋን። ዘይነብ ቢንቱ ኹዘይማ ከሷ ቀጥሎ ኡሙ ሐቢባ ነው የሚለው ኪታባችሁ። ወኡሙ ሐቢበተ ቢንቱ አቢ ሱፊያን ከዘይነብ ቢንቱ ኹዘይማ አልሂላሊ ቀጥሎ ኡሙ ሐቢባ ሌላኛዋ የነብዩ አለይሂ ሰላቱ ወሰላም ባለቤት ነች። የአቡ ሱፊያን ልጅ ነች። وكان خطبها له النجاشي وأصدقها عنه 400 دينار። ኡሙ ሐቢባ ከባሏ ጋር ተሰዳ ሀበሻ ኢትዮጵያ ስለነበረች ነጃሺ ለነብዩ አለይሂ ሰላቱ ወሰላም አጨላቸውና እዚህው ኒካ ተደረገ። የጥሎሽ የመህር ገንዘቧንም 400 ዲናር ራሱ ነጃሺ አስሐማ አነጃሺ ከፈለላቸው ማለት ነው። ኡሙ ሐቢባ ለነብዩ አለይሂ ሰላቱ ወሰላም ከዝምድና አንጻር ቅርብ ቅርብ የምትባል ሴት፣ ነገር ግን ከቦታ አንጻር ደግሞ ኒካ ሲደረግ እሷና መልእክተኛው ያሉበት ቦታ ከሴቶቻቸው ሁሉ እጅግ በጣም ሩቋ፣ ከዝምድና ከስጋ ዝምድና አንጻር ደግሞ እጅግ በጣም ቅርቧ ሴት ነች። 400 ዲናር ነጃሽ ከፈለላት። ነብዩ አለይሂ ሰላቱ ወሰላም ካገቧቸው ሴቶች ሁሉ ትልቁ ገንዘብ የሚባለው 400 ዲናር ለኡሙ ሀቢባ የተከፈለው ነው ማለት ነው። ኡሙ ሀቢባ ቢንቱ አቢ ሱፊያን የአቡ ሱፊያን ልጅ ነች ሲባል አብዛኛው ሰው የሂንድ ልጅ እንደሆነች ያስባል። ግን እናቷ ህንድ ሳትሆን ሶፊያ ቢንቱ አቢል ዓስ የምትባል ነች። አቡ ሱፊያን ከሌላ ሴት ነው የወለዳት ማለት ነው። ከነብዩ በፊት ሌላ ወንድ አግብታ የነበረ ሲሆን ባሏም ዑበይዱላህ ብኑ ጀህሽ ይሰኛል። ከባሏ ጋራ ወደ ኢትዮጵያ ተሰዳ ኢትዮጵያ ከደረሰ በኋላ ባሏ ወደ ክርስትና ተመልሶ እዚህው ኢትዮጵያ ሞተ። ከዚያም ሀገር ለቃ ተሰዳ ለዲኗ ብላ ባሏ እምነቱን ለቆ ሙርተድ ሆኖ ለዚያውም በሰው ሀገር ሲሞት የሚሰማው ስሜት ከባድ ነው፣ ስብራት ነው። ይሄን ያውቁ ስለነበረ ነብዩ አለይሂ ሰላቱ ወሰላም ጀብረ ሊኻጢሪሃ ብቸኝነት፣ ሐዘን እንዳይሰማት አገቧት፣ አቀረቧት። ባል በመሆን ካጣችው ባሏ የተሻለ ባል እንድታገኝ አደረጉ ማለት ነው። ዑበይዱላህ ኢብኑ ጀህሽ ኢትዮጵያ መጥቶ ክርስትናን ተቀብሎ ሞተ የሚለው ሐሳብ በብዙ የታሪክ ኪታቦች የሚዘከር ሲሆን ደግሞ ይሄ ሐሳብ ከሀገሩ ጭምር ተሰዶ መጀመሪያ እስልምናን ከተቀበሉ ሰዎች ሆኖ እዚህ እንደገና መጥቶ ክርስትናን ተቀብሎ ሙርተድ ሆኖ ሞተ የሚለው ሐሳብ ትክክል አይደለም፣ ضعيف ነው፣ ደካማ ነው ብለው የሚከራከሩ ሰዎችም አሉ። አላኩል ያህል ኡሙ ሀቢባ ባሏ ሞተ። ከሞተ በኋላ 400 ዲናር ተከፍሎ ነጃሺ ለነብዩ አለይሂ ሰላቱ ወሰላም እዚሁ ኒካ እንዲደረግ አድርጎ ከዛ ወደ መዲና በሂጅራ አቆጣጠር በሁለተኛው ማለት ነው ሄደች ማለት ነው። فقد كان في المدينة المنورة سنة 44 وقيل 42 للهجرة። ከዚያም በዚህ በተጠቀሰው ጊዜ መዲና ላይ ሞተች ማለት ነው። ሌላኛዋ የነብዩ አለይሂ ሰላቱ ወሰላም ባለቤት የነበረችው ከኡሙ ሀቢባ ቀጥላ ሂንድ ነች። ወሂንዱ ቢንቱ አቢ ኡመየተ ኡሙ ሰለማ ህንድ ነች። የአቢ ኡመያ ልጅ ኡሙ ሰለማ የምትባለዋ ማለት ነው። ኡሙ ሰለማ ኢህዳ ኡማሃቲል ሙእሚኒን የሙእሚኖች እናት ከሚባሉት የነብዩ አለይሂ ሰላቱ ወሰላም ሚስቶች አንዷ ስትሆን ስሟ ህንድ ነው። የኡመየቱ ብን አልሙጊራ ልጅ ነች። ቁረሽይ ነች። እናቷ አቲካ ቢንቱ አሚር ትሰኛለች። ከነብዩ በፊት አለይሂ ሰላቱ ወሰላም አቡ ሰለማ የሚባልን ግለሰብ አግብታ ትኖር የነበረ ሲሆን አቡ ሰለማ የነብዩ አለይሂ ሰላቱ ወሰላም የጥቢ ወንድማቸው ያልነው ከሱወይበቱል አስለምያ ጋር ነብዩ ጋር አብሮ የጠባ የጥቢ ወንድማቸው መሆኑ ነው። فعندما توفي ባሏ አቡ ሰለማ ሲሞት አላህ Subhanahu Wa Ta'ala የተሻለ ባል እንዲተካት ዱዓ አደረገች። ከዚያም አላህ ዱዓዋን ተቀብሎ ነብዩ አለይሂ ሰላቱ ወሰላም ባል ሆነው ጠየቋት ማለት ነው። አቡ ሰለማ ሲሞት ኡሙ ሰለማ ላይ ልጆችን ጥሎ ስለነበረ ነብዩ አለይሂ ሰላቱ ወሰላም ያገቧቸው አብዛኞቹ ሚስቶቻቸው ከፊሎቹ ባሎቻቸው ተሰውተውባቸው ሸሂድ ሆነው የልጆች አባት የልጆች እናት በብቸኝነት በሐዘን ስሜት የተዋጡ ሴቶችን በጠበቃ በከለላነት በባልነት እነሱን ለማቀፍ ከሚሰማቸው ብቸኝነት ለማውጣት ማህበራዊ ችግራቸውን ለማቃለልና ለመቅረፍ ያደረጉት ነው። ለዚህ ሲባል ለዚህ ማረጋገጫ ያገቧቸውን ሴቶች እድሜያቸውን ማየት ይጠቅማል። አብዛኞቹ ከ30 በላይ ናቸው ነብዩ አለይሂ ሰላቱ ወሰላም ያገቧቸው። ነብዩ አለይሂ ሰላቱ ወሰላም ሴት የመደራረብና ቆንጆ የመምረጥ ፍላጎት ቢኖራቸው ካገቧቸው ሴቶች አብዛኞቹን ልጃገረዶቹን፣ ወጣቶቹንና ቆንጆ ሴቶችን ማግባት ይችሉ ነበር። ግን እንደዛ አላደረጉ። ያላገቡ ልጃገረዶችን ከሚስቶቻቸው ያገቡት አይሻ ቢንቱ አቡበክር ሲዲቅን ብቻ ሲሆን አብዛኞቹ ልጆች አሏቸው፣ የቲም አሳዳጊ የሆኑ እድሜያቸው ከ30 በላይ የሆኑ ሴቶችን እንዳገቡ እንረዳለን ማለት ነው። እንዲሁም አንዳንዶቹ ደግሞ ከተለያየ ማህበረሰብና ከተለያየ ጎሳ የመጡ ናቸው። ያ ማለት በሙሷሃራ በአማችነትና በዝምድና በነብዩና በሴቶቹ ጎሳ መካከል ቅርርብን ዝምድናን በመፍጠር የተላኩለትን የመጡለትን ተልእኮ ለማድረስ መቀራረብን ለመፍጠር አስበው ያደረጉት እንጂ ሌሎች እንደሚሉት ብዙ የማግባት ሴቶችን የመደራረብ ፍላጎት ነብዩ አለይሂ ሰላቱ ወሰላም ኑሯቸው ፍላጎቱ ኑሯቸው አልነበረም ማለት ነው። ወዘይነቡ ቢንቱ ጀህሽ ሌላኛዋ ዘይነብ ቢንቱ ጀህሽ ነች። ዘይነብ ቢንቱ ጀህሽ ወሄ ኡሙል ሐከም። ዘይነብ ቢንቱ ጀህሽ ብሎ ማለት ነብዩ አለይሂ ሰላቱ ወሰላም ከኸዲጃ በኋላ ካገቧቸው ሴቶች አንዷ ስትሆን የነብዩ አለይሂ ሰላቱ ወሰላም የአክስታቸው ወይም የአዳዲያቸው ልጅ ነች። ኡመይማ ቢንቱ አብዱል ሙጠሊብ ከምትባል የአባታቸው እህት ነው የተወለደችው ማለት ነው። ይዘን ቁረሽይ ነች፣ አረብ ነች። ዘይነብ ቢንቱ ጀህሽ ከነብዩ በፊት አለይሂ ሰላቱ ወሰላም ዘይድ ኢብኑ ሐሪሳ የሚባልን የነብዩን አለይሂ ሰላቱ ወሰላም ባሪያ የነበረ ሰው ያገባች ስትሆን ዘይድን አግቢ ብለው ነብዩ አለይሂ ሰላቱ ወሰላም ሲጠይቋት ግን ፍቃደኛ አልነበረችም። እኔ እኮ አረብ ነኝ፣ ቁረሽይ ነኝ፣ ይህንን ባሪያ እንዴት አገባለሁ ስትል አላህ Subhanahu Wa Ta'ala ቁርአን አወረደ። ወማ ካነ ሊሙእሚኒ ወላ ሙእሚና አየኩነ ለሁ ኢዛ ቀደ አላሁ አምረን ወረሱሉሁ አየኩነ ለሁሙል ኺያራ። አላህና መልእክተኛው በሙእሚኖች ጉዳይ ላይ ከወሰኑ ሙእሚኖች ምርጫ የላቸውም፣ ሰምአን ወጣዓ ማለት ነው እንጂ የሚለው አያ ሲወርድ ተቀበለችና ዘይድን አገባች። ግን ከዘይድ ጋር የነበራቸው ትዳር ሰላም አልነበረውም። አልፎ አልፎ እኔ አረብ ነኝ አንተ ባሪያ ነህ የሚል ትንኮሳ ታደርስበት ስለነበረ በተደጋጋሚ ወደ ነብዩ እየመጣ አዛ እንደምታደርገው ይጠቅስ ነበር። ነብዩም ታገስ፣ ሶብር አድርግ፣ እንዳትፈታ ይሉት ነበረ። ወፊል አኺር ግን አላህ Subhanahu Wa Ta'ala ከዘይድ ተፈታ እሳቸው እንደሚያገቧት ነገራቸው። ፈለማ ቀዳ ዘይድ ሚንሃ ወጠረን ዘወጅናከሃ፣ ዘይድ ፈቶ እድዋን ስትጨርስ አጋብተናሃል ብሎ አላህ Subhanahu Wa Ta'ala ቁርአን በማውረዱ በቀጥታ ወልዩዋ ቤተሰቧም ሳይጠራ አላህ Subhanahu Wa Ta'ala من فوق سبع ሰማዋት አጋባት ማለት ነው። ከዛም ከሌሎች ሴቶች ጋራ በሚኖራት ፍክክር እኔ በልጥ እኔ በልጥ እኔ ማለት እኮ አላህ ከሰባት ሰማይ በላይ በቀጥታ ያጋባኝ ሴት ነኝ፣ እንደናንተ አባት አጎት አይደለም የዳረኝ ትል ነበረ ማለት ነው። ከዚያ በኋላ ነብዩ አለይሂ ሰላቱ ወሰላም እኔ ከሞትኩ በኋላ ከናንተ ከቤተሰቦቼ ቀድሞ የሚከተለኝ ረዥም እጅ ያለው ነው ብለው ነበረ። ረዥም እጅ ብሎ ማለት ሶደቃ የሚያበዛ መስጠት የሚያበዛ ሰው ማለት ነበርና ነብዩ ከሞቱ በኋላ ወዲያውኑ ተከትላቸው የሞተች የመጀመሪያዋ ሴት ዘይነብ ቢንቱ ጀህሽ ሆነች ማለት ነው። ዘይነብ ቢንቱ ጀህሽ ሆነች። ዘይነብ ቢንቱ ጀህሽ በመጀመሪያ ከዘይድ ጋራ ከኋላም ከነብዩ ጋር አለይሂ ሰላቱ ወሰላም በትዳር በመተሳሰር ከነብዩ በኋላ ከሚስቶቻቸው ቀጥላ በመሞት የመጀመሪያዋ ሟች ሆነች ነው። የላይኛዋ ዘይነብ ቢንቱ ሁዘይማ ከነብዩ ጋር ተጋብታ 2 ወይ 3 ወርን ብቻ በመቆየት ከኸዲጃ ቀጥላ ከነብዩ ሚስቶች በህይወት እያሉ የሞተች ሁለተኛዋ ሴት ወይም ከኸዲጃ በኋላ የመጀመሪያዋ ሚስታቸው ማለት እንችላለን። إذن ከነብዩ عليه الصلاة والسلام ሚስቶች ሁለት ዘይነቦች፣ ዘይነብ ቢንቱ ኹዘይማ፣ ዘይነብ ቢንቱ ጀህሽ የሚባሉ እንዳሉ ግንዛቤ ይወሰድበት። ቀሪዎቹን የነብዩን عليه الصلاة والسلام ባለቤቶች በቀጣይ ብንመለከተው መልካም ነው፣ እንዳይበዛባቸው ማለት ነው። የዛሬው ትምህርታችን የሰማችሁትን የተከታተላችሁትን ይመስል ነበረ። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته። هذا والسلام።